አይነት ብልግና በህግ መጠየቅ አለባት። ይቺ ሀገር የተከበረች፣ የተወደደች፣ እጅግ በጣም ሰላሟ የሰፈነ፣ እጅግ በጣም የሙስሊም አገር፣ በሸሪያ የምትተዳደር የምትመራ ናት። እንኳን እንደዚህ አይነት ስራ ሊሰራባት ሴት እህቶቻችንን በእንደዚህ አይነት እያደረጉ የሚያሸማቅቁት። አንድ የአረብ ሀገር ሴት እኮ ከአምስት ሰው ያላነሰ ሰው ነው የምታስተዳድረው። አሁን ባለው ሁኔታ ኢትዮጵያ ላይ እኛ ባንኖር ቤተሰቦቻችን ምን ሊሆኑ እንደሚችሉ መገመት አያቅትም። ስንቶቻችን ናቸው አንገታችንን ደፍተን እህል እየተቆለፈብን ቆሻሻ ለመጣል ውጯን ብቻ የሚያው ስንት ልጆች አሉ። የጠፉ ልጆች እንኳ ተከብረው እዚህ ሀገር ሀገሪቷ ወዶና ፈቅዶ አሁን በህግ እንዲገዙ ያደረገ መንግስት እንኳ እያለ የሽርሙጥና ስራ ነው 95% ኡ የሚሰራው ብሎ መተቸት መናገር ምን አይነት ሚዲያ ነው ይህንን የሚያቀርበው? ይህንን
ጠፍተው የሚሰሩ ናቸው አለች እኮ ሳርዬ። ጠፍተው የሚሰሩት በአጠቃላይ ከማዳም ቤት ይጠፋሉ። ቀጥታ ሽርሙጥና ነው ስራቸው። የዱባይ ሴቶች ጠፍተው የሚሰሩ ሽርሙጥና ነው ስራቸው ነው ያለችው። ቃል በቃል ነው ያለችው ይሄንን ነገር።
መለያየት ከባድ ነው። መለያየት እጅጉን ከባድ ነው። በተለይ ከሚወዱት ጋር ልብን ጭር ያደርጋል፣ ዓይንንም እስከ ማጥፋት ያደርሳል። መለያየት ከባድ ነው ወዳጄ። አላህ አንዳንዴ ከሱ እየራቅን ስንመጣ፣ በሰዎች ላይ መንጠልጠል ስንጀምር፣ ከሱ ውጭ ሌሎችን ስንወድ፣ ውዴታችንም ድንበር ሲያልፍ አላህ ሲያይ ከሱ ውጭ ማንም እንደሌለ ሊያሳየን እነዛን ነገሮች አርቅብናል። እነዛን ሰዎች ከኛ ይነጥላቸዋል። ወዳጄ፣ ደስታህን በነገራቶች ላይ አታንጠልጥል። በምትነዳው መኪና፣ በምትለብሰው ልብስ፣ ባለ ሀብትና ንብረት፣ በቤተሰቦች፣ በሰዎች ላይ ደስታን አታንጠልጥል። ምክንያቱም እነሱ ይሄዳሉ። ሲሄዱ ደስታህም አብሮ ይሄዳል ማለት ነው። ብቸኛ ልትደገፈው የሚገባው፣ ልትመካበት የሚገባው፣ ልትጠጋው የሚገባው፣ ከማንም በላይ ልትወደው የሚገባው አላህን ብቻ ነው።
እዚህ ጋር የሰው በራፍ ላይ ነኝ ያለሁት እና ድንገት ሰዎቹ ከወጡ ስለሚደብር ዞር ልበል፣ ቦታውም ስለተነገረው ልቀይር ብል አይሆንም።
አንቺ ለምን ነገርሽ? የምትሉኝ እሺ፣ እኔ ግራ እያጋባች ለምን ነገርሽው? አንቺ እኔ ለእሱ እንድትነግሪኝ ነው እንዴ ያስረገዝኩሽ? ኧረ ጉዴ! ያረገዘች አለች። አረገዘች። ከማን ያረገዝሽው?
በእናትህ ደነገጠ እኮ።
ኧረ አትደንግጥ። ከማን ያረገዘች? ከማን ያረገዝሽው አንቺ? ምንድን ነው የሚያስቃችሁ? አይ ከኔ ነው። ቤኪም ፏ በል ለማንኛውም አናግሮ ቤኪ ነው ናፍቆሃል።
ካሜራ አለ።
ቤኪ ናፍቆሃል። ኧረ ለብሩኬ ያ ባለፈው
ከእሷ ነው ፍቅር የያዘህ አሉ አለኝ። Audience ኦችን ከናዲ ነው አሉኝ።
እሺ አንተ ፍቅር ይዞሃል?
ከማን?
ከናዲ ንገረኝ እስኪ። ማለት አትደብቁኝ እንግዲህ።
አልደብቅሽም፣ ግን እኔ አሁን ነገሮችን ፍቅር ምናምን ያሉ መቀጠል የምፈልግ አይነት ሰው አይደለም። ወደ ቁም ነገር መውሰድ የምፈልግ አይነት ሰው ነኝ እና አሁን አንቺ እኔን ታውቂኛለሽ ላለፉት አንድ አመት ከምናምናት እና ሚፍታህ አታገባም እንዴ ምናምን ብዙ ጊዜ ትይኛለሽ። ናዲ ጓደኛሽ ናት፣ ሚስጥር ነው። እሺ ቪዲዮ መቁረጥ ካለብን እንቆርጠዋለን። ናዲ ለእኔ ትሆነኛለች እንዴ ነው ለትዳር ምናምን?
ታገባለህ? መጀመሪያ ትክክለኛ የማግባት ስሜት ካለህ ንገረኝና እነግርሃለሁ። አሁን ላይ ታገባለህ ማለት በቃ ኒካ ምናምን ወደ ቤተሰቦቿ ሽማግሌ ምናምን ልከህ ኒካ ምናምን እንትን ትላለህ፣ ታስራለህ።
Like ሁለታችን ከተግባባን why not፣ ለምን አይሆንም? ግን ዋናው ነገር እሷ እኔ አሁን ይሄ ወደ real ህይወቴ የሚገቡ ሰዎችን በደንብ አጥርቼ ለእኔ ይሆኑኛል ወይ፣ ከእኔም አልፎ ለልጆቼ አርአያ ሆነው የሚቀጥሉ አይነት ሰዎች ናቸው እንዴ፣ እንደዚህ አይነት ሴታት እንዴ ምናምን የሚለውን በደንብ ማወቅ እፈልጋለሁ። ሁሉ ነገር እኔ እንደማስበው ከሆነ ከዚህ በፊት አንድ ጊዜ አታስታውሽም? የሆነ interview አድርገሽ ነበር አንቺ ቻናል ላይ እና የትዳር መስፈርትህ ምንድን ነው ምናምን ብለሽኝ አውርቼሽ ነበር። ለማስታወስ ያክል ፊዚካላዊ ውበት ወይም ደግሞ ምናምን ምናምን matter ያደርጋል ብዬ አላስብም። ዋናው እሷ የልጆቼን ኃላፊነት ወስዳ ልጆቼን ነው generation ነው የምትቀርጽ።